ሰብር። بسم الله الرحمن الرحيم، وبه نستعين على أمور الدنيا والدين، والصلاة والسلام على من بعث بيده السيف رحمة للعالمين. أخوكم في الله عبد الوهاب، حفظني ورعاني وإياكم. أحبائي في الله، ስለ ሰብር፣ ስለ ትዕግስት ስናወራ አላህ ስብሓነሁ ወተዓላ በቁርአን ትልቅ ቦታ ሰጥቶት ወደ 103 ጊዜ ስለ ሰብርን ጠቅሰዋል። ከ114 ሱራዎች የቁርአን ሱራ በጠቅላላው 114 ነው። 45 ሱራዎች ስለ ሰብር ያወራሉ። ስለ ሰብር ጥቅስ አላቸው፣ ስለ ትዕግስት ጥቅስ አላቸው። Which is 40% ቁርአን ሱራዎች ሰብር የሚለውን ይጠቀስባቸዋል ማለት ነው። ሰብር፣ وما أدراك ما الصبر። ግን በትክክለኛ መንገድ ስለ ሰብር እናውቃለን እኛ ኢትዮጵያውያን ስንባል፣ እኛ ኢትዮጵያውያን ሙስሊሞች ስንባል ስለ ሰብር፣ ስለ ትዕግስት ትክክለኛ ትርጉሙን እናውቀዋለን? አይመስለኝም። الصبر على الذل كبائر من الكبائر يعاقبك الله። በውርደት ላይ ሰብር ግን ትክክለኛ አይደለም። እየተዋረድክ ሰብር አድርጉ ማለት ወይም ሰብር ማድረግ ማዕሲያ ነው። በመሬት ላይ ችግር ደርሶብን ነበር ሲሉ የአላህ መሬት ጠባብ ነው እንዴ የሚል መልስ ነው የተሰጣቸው እንጂ በሰብር ጠብቁ አልተባሉም። Action እንዲያደርጉ። 50 60 ሚሊዮን ሙስሊም ያለበት ሀገር መሬቷን ጠበበችን ሊል ደግሞ የሚያሳፍር ነገር ነው። كنا مستضعفين في الأرض ብሎ እንትን ሊያቀርብ የኢትዮጵያ ሙስሊም ደግሞ የማይሆን ነገር ነው። ለነዚያ ጥቂት ሆነው ለነዚያ ምንም مستضعفين ስሉ እንኳን ለነሱ በቃ ዳህና ውርደታችሁን ይዛችሁ ቁጭ በሉ አላላቸውም። አላህ أرض الله الواسعة፣ አላህ መሬት ጠባብ ነው እንዴ ነው ያላቸው። ما بالك 50 60 ሚሊዮን ኢትዮጵያ ሙስሊም ያለበት መስጊዱ እየተቃጠለ፣ በራሱ ላይ ይሄ የማይባል Islamic phobia እየተካሄደ፣ ስድቡና ውርደቱ እየተካሄደ፣ መስጊድ አቃጥለው ሲጨፍሩ እየታየ፣ ክርቢቴን እስከማልቅ ድረስ መስጊድን አቃጥላለሁ የሚል፣ አረ ስንት ነው የማይባለው? የክርስትና መንግስት እንትን ለማድረግ ዝግጅት ሲደረግ ይህንን ነገር በሰብር ጠብቀዋለሁ የሚለው الصبر على الذل كبائر من الكبائر፣ ትልቅ ወንጀል ነው። ያስቀጣል፣ አላህ ዘንድ ያስቀጣል። አላህ ዘንድ ያስቀጣል። ቀላል ነገር አይደለም። በተለይ ደግሞ እነዚህ የሙስሊም ተጣባቂዎች የሚባሉ በ social media መጥተው እነዚያ ኦርቶዶክስም የሆኑ ፕሮቴስታንም የሆኑ በእኛ ላይ የሚያደርጉትን ትንኮሳ እያመጡ ይነግሩናል። So what? ለእነሱ ነው ማስታወቂያ የምናደርግላቸው ያለን። እንደዚህ እያደረጉ ነው፣ እንደዚህ እየሰሩ ነው፣ ክርስቲያን መንግስት ሊመሰርቱ ነው፣ እንደዚህ እያሉ ነው ምናምን። ደግሞ እስኪ እንደዚያ ብሎ ደግሞ ያገኙትን information አውጥተው ደግሞ excuse ደግሞ ያወጣ። ይሄ መቼም የኦርቶዶክስ እንትን ሊሆን አይችልም፣ የውጭ ነገር እንጂ። በቃ ለምን ነው የኦርቶዶክስ የማይሆነው? ለምን ነው የፕሮቴስታንት የማይሆነው? አዲሶች ናቸው እንደ ኦርቶዶክስም ሆነ ፕሮቴስታንት ሆኑ የሙስሊም ጥላቻ እንትን ሲያደርጉ አዲስ ነው ለነሱ? እነሱ አይደለም ደግሞ የክርስቲያን መንግስት ሊመሰረቱ ሲለው ደግሞ የማን መንግስት ነው ያለው በኢትዮጵያ?
አዲስ ነው እንዴ የክርስቲያን መንግስት በኢትዮጵያ? ሲመሰረት ጀምሮ እኮ የክርስቲያን መንግስት ነው። አጼዎቹ ሲመሰርቱት ጀምሮ የክርስቲያን መንግስት ነው። ከኢማም አሕመድ በኋላ ወደ ኢትዮጵያ የመጣው ስርዓት የክርስቲያን መንግስት ነው። ክርስቲያኑ አሸነፈ፣ ክርስቲያኑ የበላይ ሆነ፣ ክርስቲያናዊ መንግስት መሰረተ። አሁን እንደ አዲስ አድርገን በቃ የክርስቲያን መንግስት ሊመሰርቱ ነው ብለው ምናምን ብለን ስናወራ ይገርመኛል። ደግሞ ለእነሱ ነው ማስታወቂያ የምናደርገው። ይልቁንስ ማድረግ ያለብን እነዚያ እንደዚያ ሲያስቡ፣ እነዚያ እንደዚያ ፕሮግራም ሲያወጡ፣ እነዚያ ስራቸውን ሲሰሩ እኛ ማድረግ ያለብን ቢነገርን ይሻል መሰለኝ። እንዴት አድርገን ነው የምንከላከለው ይሄንን? በእኛ ላይ የሚመጣው ያለ፣ በእኛ ላይ የሚደቀነው ያለ፣ በእኛ ላይ ፕሮግራም የሚካሄደው ያለ ነገር እንዴት አድርገን ነው መከላከል ያለብን ብትነግሩን ይሻላል። አብዛኞቹ ተጠባቂዎች إلا من رحم ربي አሉ፣ ሁሉ ልል አልችልም፣ አሉ። እንደ ሙሃጅርን አሉ። ለምሳሌ ተረር ያለ ማድረግ ያለብን ነገር የሚነግሩን ሌሎቹ ሲቀሩ። ስለዚህ እኛ የሚያስፈልገን ዳዕዋ እነሱ የጻፉትና እነሱ ያቀዱትን ለእኛ መንገር ሳይሆን የታወቀ ነው። እሱማ ምንም ችግር የለውም። ለእነሱ ማስታወቂያ ከምናደርግ ይልቅ ሙስሊሙ ምን ማድረግ እንዳለበት፣ እንዴት አድርጎ እንደሚደራጅ፣ እንዴት አድርጎ ሰውነቱን መከላከል እንዳለበት፣ እንዴት አድርጎ በዲኑ መጠንከር እንዳለበት፣ እንዴት አድርጎ በዲኑ መመራት እንዳለበት ዑለማዎች፣ ዳዒዎች፣ ተጠባቂዎች ይህንን አላህ ስብሓነሁ ወተዓላ አሁን በሰጠን ኒዕማ፣ ትልቅ ኒዕማ፣ ሶሻል ሚዲያ የሚባል ኒዕማ፣ እኔ አሁን ቤቴ ቁጭ ብዬ ዓለም ላይ ሊያዳምጠኝ የፈለገ ሰው ሊያዳምጠኝ ይችላል። በትግል ዓለም በነበርንበት ጊዜ ያንን እድል አልነበረም። ጽሁፍ ተጽፎ ፓምፍሌት በሌሊት ወስደህ መበተን ወይም በቃ ስንት አንቴና አድርገህ ምናምን ጭጭ እያለች የምታዳምጣት ሬዲዮ ድምፂ ወያነ ወይም ድምፂ ሓፋሽ ኤርትራ ወይም የኢህአፓውም ድምፅ ነበር። እንደዚህ በቃ በጣም አሁን things so simple፣ መልእክትህን ለማስተላለፍ፣ ህዝብህን ለማደራጀት፣ ህዝብህን ለማንቃት በጣም ቀላል በሆነ መንገድ ይህንን ኒዕማም ሊጠቀሙ የማይችሉ አላህ ስብሓነሁ ወተዓላ ትልቅ ዕልም ሰጣቸው፣ ትልቅ እውቀት ሰጣቸው፣ ጥሩ የንግግር ችሎታ ሰጣቸው። በሆነና ባልሆነ ነገር ሲተራመሱ ስታይ በጣም ያናድዳል። የኢትዮጵያ ሙስሊም እንዲነሳ፣ የኢትዮጵያ ሙስሊም እንዲደራጅ፣ የኢትዮጵያ ሙስሊም እንዲነቃ፣ የኢትዮጵያ ሙስሊም ሰውነቱን እንዲከላከል ለማድረግ መሞት አለበት እንዴ? አንዳንዶቹ እንደሚሉት በቃ ግልጽ የሆነ በእኛ ላይ ያደረጉት ትንኮሳ ወይም ግድያ እስከሌለ ድረስ ምንድን ነው አብዱልዋሃብ እንደዚህ ያለ ያወራል ይላሉ። በቃ እስከምትሞት ነው የምትጠብቀው? እስከሚገድሉ በይፋ ስለሚገድሉ እንጂ አሁን እየሞተ ነው ሙስሊም። አሁንም በግልጽ አንተ ሙስሊም ብለው እስከሚገድሉ ነው የምትጠብቀው? እንደሱማ አያደርጉም። ያውቃሉ፣ ያውቃሉ እኮ ዮሐንስ እንደዚያ ብሎ ምን እንዳገኘ ያውቃሉ። ምኒልኮች ደግሞ እንደዚህ አይሉም። በተፈጥሯቸው ሲጀምሩ ጀምሮ እንደዚህ አይሉም። እየሳቁ ነው የሚገድሉ። ዮሐንስ 17 ዓመት እንደዚያ ብሎ ከ17 ዓመት በላይ መዝለቅ አልቻለም። ልጆቹም ከ27 ዓመት 10 ዓመት ነው የጨመሩላት። ብሔር ብሔረሰቦች ፍትህ ምናምን ምናምን ብለው 10 ዓመት ነው የጨመሩላት። ምክንያቱም ቀጥታ ትንኮሳ ከሙስሊሙ የሚያደርጉ እነሱ ናቸው። እነሱ ደግሞ አሁን የሉም በኢትዮጵያ ስልጣን ላይ፣ በፌዴራል ላይ የሉም። ከትንኮሳ አልፎ እንደ ድሮ የነበራቸው ኃይል የለም። አሁን የምኒልክ ኃይሎች አገሪቱን ለመቆጣጠር እየጣሩ ነው። የመንግስት ትልቅ ድጋፍ አላቸው። ከእነሱ ደግሞ እስላም የሚል ቀጥታ ትንኮሳ አታገኝም። ግን ሙስሊሙ እየታረደ ነው። መስጊዱ እየተቃጠለ ነው። እየተዋረደ ነው። እየተፈናቀለ ነው። ሁሉም የሚደርስበት ነገር እየደረሰበት ነው። በስመ እስላም ግን አይደለም፣ ሙስሊም ሁነህ ተብሎ አይደለም። እና ምን ቸገራቸው? እነሱ የሚፈልጉትን መጓሳቆሉ፣ መገደሉ፣ መፈናቀሉ ነው። ለምንድን ነው ሙስሊም የሚሉ? ለምን ክርስቲያን መንግስት ብለው ሲያውጃሉ? ክርስቲያኖች አይደለም ይዘውት ያሉ? ስም ምን ያስፈልጋል?
እና እንደሌለ ተደርጎም አሁን የክርስቲያን መንግስት ሊመሰርቱ አሳሰን በኢትዮጵያ ያለው ስርዓት ሲጀመር ጀምሮ፣ ከምኒልክ ጀምሮ፣ ከምኒልክ ብቻም አይደለም፣ ኢማም አሕመድ ካለፈ በኋላ ጀምሮ ያለው ስርዓት የቤተ ክርስቲያን ስርዓት ነው። አንተ ሙስሊም የምታዳድርህ ያለች ቤተ ክርስቲያን ናት። የምንከፍለው ያለ ታክስ ለእነሱ ጂዚያ ነው የምንከፍለው ያለን፣ ታክስ አይደለም፣ ጂዚያ ነው የምንከፍለው ያለን። ይህንን ማወቅ ይገባናል። ይህንን ደግሞ የሚያስታውቀን ዳዒ ያስፈልገናል። ይህንን የሚያስታውቀን አክቲቪስት ያስፈልገናል። ይህንን የሚያስታውቀን ሼኽ ያስፈልገናል። ዓሊም ያስፈልገናል። አይነሁማ ይህን ኒዕማ አሁን አላህ የሰጠን የ social media ኒዕማ free ያለ ገንዘብ በማይረባና በምናምን ስናሳልፈው ሳይ በጣም ያሳዝናል። በጣም ያሳዝናል። ህዝባችን ብዙ ተጽዕኖ አለበት። ብዙ የአእምሮ ጦርነት ተደርገዋል በህዝበ ሙስሊሙ። ስለዚህ ብዙ ቅስቀሳ ነው የሚያስፈልገው። በቀላሉ ተቀስቅሶ እንትን የሚሆን አይደለም። ቀላል አይደለም። ስንት ነው ከኢማም አሕመድ በኋላ ስንት ዓመት ነው? እስኪ እዩት። Almost 400 years። እና ቀላል ስራ አይደለም የሰሩ፣ ቀላል ስራ አይደለም የተሰራው በኢትዮጵያ ሙስሊም። ስለዚህ በቀላሉ የሚነቃ አይደለም። ነጋዴ ነው የኢትዮጵያ ሙስሊም። ርስት የለህም ሲሉት፣ በተለይ የሰሜኑ ርስት የለህም ሲሉት ከእርሻ ዓለም ሲፈናቀል የነበረው አማራጭ ከተማ መመስረት ነበር። ከተማ መስርቶ ነጋዴ ሆነ። በሌላው ያለ ሙስሊሙም ሁሉ በንግድ ዓለም የተመሰረተ እንትን ያለ ነው። የነጋዴ ጠባይ ደግሞ ምንድን ነው? ሰላም፣ ሰላም ይፈልጋል ነጋዴ። በሰላም ገብቶ በሰላም መውጣት ይፈልጋል። ለሰላም የፈለገውን ዋጋ ይከፍላል። ዲኑ ሳይቀር ይከፍላል ለሰላም። ምክንያቱም ሰላም ከሌለ ንግድ የለም። ንግዱ ደግሞ ሞተሩ ነው፣ ህይወቱ ነው። ስለዚህ ይህንን አይነት አመለካከት፣ ይህንን አይነት አስተሳሰብ ከሰላማዊ አስተሳሰብ ወደ ፍትሃዊ አስተሳሰብ መቀየር አለበት። ኢስላም ሰላም ነው የሚሉ ሰዎች በጣም ነው የሚያናድዱኝ። ኢስላም ሰላም አይደለም። ኢስላም ፍትህ ነው፣ justice ነው። ሰላምማ በጥፊ ካሉህ ዝም ብለህ ከሄድክ ሰላም ነው። Conflict አይፈጠርም። ተጠፍተህ ተመተህ ከሄድክ ምን ችግር አለበት? ሲያላምጥህና ስታላምጠው ግን ፍትህ መጣ ማለት ነው። ከዚያ ተከባብረህ ትሄዳለህ። ስለዚህ እስላም ሰላም ነው የምትሉ አላህ ፍሩ። እስላም ዓዳላ ነው፣ justice ነው፣ ፍትህ ነው። ይሄ የነጋዴውን አመለካከት ደግሞ ከሰላም የሚለው ወደ ፍትህ እንዲቀየር ደግሞ just የዳዕዋ ጉዳይ ነው፣ የጥሪ ጉዳይ ነው። ዳዕዋ፣ ዳዕዋ፣ ዳዕዋ። በተለያየ መንገድ መማር ትችላለህ። በትንሽ group ሆነህ ማንቃት ትችላለህ። ሰው ሰብስበህ ማንቃት ትችላለህ። በ social media ማንቃት ትችላለህ። ምናልባት በየመስጊዱ ልታነቃ ጊዜው አይፈቅድልህም። አፍህ ስትከፍትና ስታሰር አንድ ይሆናል አይደለ? Okay, I accept that። ያንን ከቀረ almost 30 ዓመት ነው። መስጊድ ላይ ድሮ ነበር። መስጊድ ገብተህ እሱም ለእነሱ ሲሉ አፍጋኒስታን ሂደን ራሻ እንድንወጋላቸው ዳዕዋ ፈቅደው ነበር በየመስጊዱ። ሙስሊሞች አናቅም በውስጣችን ምን እየተደረገ እንደሆነ፣ ምን አይነት ሴራ እየተሰራ እንደሆነ፣ በስመ ሰለፊያ ወሃቢያ ምናምን እየተባለ አለ ሰዑድ በቃ እንደፈለግን እንድንቀሳቀስና አሜሪካም እንደፈለግን በአሜሪካም በዓለም ሁሉ በቃ መንበር ላይ ስለ ጂሃድ ነበር ዱዓ ሲደረግ የነበረ። ብዙ ሙስሊሞች አፍጋኒስታን ሂደው ተዋጉ። ያደረጉት ለሑስነ ንያ ነው። ረበና የተቀበለሁም፣ ለሞቱም እነ ሸሆዳ፣ ለቆሰሉም አጅራቸው ጨምርላቸው፣ ለሁሉ የሰሩ አጅራቸው ጨምርላቸው። መጨረሻ ግን ምን ሆነ? እነዚህ ሂደው የታገሉ አገራቸው ለመመለስ መብት አልሰጣቸውም። ትግሉ ከጨረሱ በኋላ፣ ሶቪየት ህብረት ከተሸነፈች በኋላ፣ ሰርቢያም እንደሱ ሰርቦች ከተሸነፉ በኋላ አገራቸው የመመለስ መብትም አላገኙም።
ግን ዳዕዋ የከፈቱት ለጥቅማቸው ብለው ነበር እንጂ የኛ የአይን ቀለም ደስ ብላቸው አይደለም። ከዚያ በኋላ ተዘጋ። በቃ ትርጉም ነክሰሰር የለውም። ለማን ሊወጉ? ለማን ልትዋጋ? ለአሜሪካ ልትዋጋ አይፈቅዱልህም። ግን አላህ ስብሓነሁ ወተዓላ there many way, many way፣ ብዙ ብዙ መንገድ አለ። በ group በ group ሆነህ መንቃት ትችላለህ። በ10፣ በ5፣ በ20 የምታውቃቸው የምትተማመናቸው ሰዎች gather አድርገህ መንቃት ትችላለህ። በ social media ማንቃት ትችላለህ። ችግር ይመጣል የሚለው of course ችግር ይመጣል። ታዲያ ችግር ተፈርቶ መብትን ተፈልጎ አይሆንም። ምንድን ነው ወንድም ፈልገሽ ጢምም ጠልተሽ የሚባል ምሳሌ አለ በሀገራችን። ወንድ ከበ ጢም አለ፣ ያ ቢላጨውም ይወጋታል አይደለም? ምክንያቱም 100% smooth አይሆንም። እንዲያውም እንዲህ ሲሆን እኮ ይሻላል፣ smooth ነገር ይሆናል። እና መብትን ተፈልጎ ችግርም ተፈርቶ ሊሆን አይችልም። ሰዎች አሁን ስልጣን ይዘው ያሉ ዋጋ ከፍለው ነው። ቄሮ ዋጋ ከፍለዋል እኮ። ወያኔ ይሄ የማይባል ዋጋ ከፍለዋል። ያንን ስልጣን ሲይዝ አልተጠቀመበትም እንጂ መስተንክር የሆነ ታሪክ እኮ ሰርቶ ነው ስልጣን የያዘው። ቀላል እኮ አይደለም። ለአዱንያ ለአኼራ ምንም የማይተርፍ ነገር ያኔን ዋጋ የሚከፍሉ ስናይ ለአዱንያና ለአኼራ የሚሆነውን ስራ ተሰጦት ዋጋ ክፈል ሲባል የሚሸሽ ይሄ ሙሲባ ነው፣ ውርደት ነው፣ ዙሉ ነው ይሄ። والصبر على الظلم معصية። አስታውሳለሁ ኢንተርፌስ ላይ ድሮ እያለን በኢህአዴግ ወያኔ ጊዜ አንዱ ክብሪቴን እስከማልቅ ድረስ መስጊድ አቃጥላለሁ ብሎ ወደ ሰባት መስጊድ ምናምን ያቃጠለ፣ በቃ ያን ጊዜ የነበረው እንትን ሰብር አድርጉ ነው። በቃ ሰብር አድርጉ። ሴት እንዴት አድርገህ መስጊድ እየተቃጠለ ሰብር አድርጉ ብሎ የሚመክርህ ዳዒ ወይም ሼኽ ወይም ምናምን፣ أغسل يدك منه፣ እጅህን ከሱ እጠብ። ወላሂ አጸፌታ የማይመልስ ከሆነ። አሁን የሰብራችን ውጤት ምንድን ነው? ምንድን ነው ያገኘነው? እስኪ አንድ ነገር የመጣሉ የክርስቲያን መንግስት ለመመስረት ምናምን ይፈልጋሉ። አዎ፣ ግን ይሄ ግን የኦርቶዶክስ ሀሳብ አይመስልም። ከውጭ የመጡ፣ ማነው ከውጭ የሚመጣን? ኦርቶዶክስ ቀላል ነው እንዴ ለሙስሊሙ? ፕሮቴስታንት 1.5 እስከ 2 ሚሊዮን ሙስሊም ያጠመቀ ድርጅት አይደለም እንዴ? ኦርቶዶክስ በጉራዴ ሲያስጠምቅ የነበረ ቤተክርስቲያን አይደለም እንዴ? አሁን እኮ እነሱ እኮ ነው የታጠቁ ድርጅቶች እኮ ኦርቶዶክስ እና ፕሮቴስታኖች እኮ ናቸው። ማርች ሲያደርግ አላየነውም? ያ ፕሮቴስታንት እንትን ሙስሊሙ እንደዚያ ቢያደርግ ምን ይደረጋል? ምን ይሆናል? እና ዛሬ መልእክቴ ተጣባቂ ነን ለሚሉና ለመሪዎች፣ የሙስሊሙን ትግል መሪዎች የሆኑ አየንካኑ ለሸኾችና ለዳዒዎች ነው። የኢትዮጵያ ሙስሊም ትክክለኛ የትግል ፈለጉን ይዞ እንዲሄድ በእጃችሁ ላይ ነው፣ በአፋችሁ ላይ ነው። እናንተ በምትሰጡት አስተምህሮት እየተደረገ ነው። ወይም አዚላ መዝሉል ውርደተኛና የተዋረደ ሆኖ እንዲሄድ የምታደርጉት እናንተ ነው። ወይም ጀግናና የጀግና የእስላም ጀግና አድርጋችሁ ልትሰሩት ከቻላችሁ የእናንተ እጅ ነው፣ በእናንተ ነው። ስለ ጀግንነት አንድ አውርቼ ነበር። በተፈጥሮ ጀግና የሚሆን ሰው አለ፣ ጥቂቶች ናቸው። አስሉ ጀግንነት በቅስቀሳ የሚመጣ ነው፣ በኢማን የሚመጣ ነው፣ በዳዕዋ የሚመጣ ነው። አብዛኛው ጀግንነት ፍርሃትን አሽቀንጥሮ እንዲጥል የሚሰጠውን ዳዕዋ፣ በዚህ ዲን ከሞተ፣ ለዚህ ዲን ከተታገለ፣ ለዚህ ዲን ከሰራ፣ ለዚህ ዲን ገንዘቡ ካወጣ የሚያገኘውን አጅር በትክክል ሲነገረው ምንድን ነው ያለው ያ ሰሓቢ? ጦር ሜዳ ላይ እኔ አሁን ከሞትኩኝ እዚህ ጦር ላይ ምንድን ነው የማገኘው ብሎ ለረሱል ዓለይሂ ሰላም ጠየቀው። አልጀና አሉት። በኺን በኺን ብሎ ሁለት ተምር ነበር በእጁ እንዲበላ ይዞት የነበረ። ወረ ወዲያ ብሎ በቃ ተምሩን ለዚህ ተምርን ለመብላትም ጊዜ አልሰጥም ብሎ ወደ ጦርነቱ ገብቶ ተፋልሞ ስንት ገድሎ ሞተ። ለተምር ለመብላት በኺን በኺን ኧረ ዲያ ሱብሓነላህ። እኛ ደግሞ አራጥጠን ቁጭ ብለናል። አልሐምዱሊላህ። ተቀስቀስ ቢሉት መንግስቱ ኃይለማርያም ነው በሳንጃ ብትለው በቂጡም አይነሳም አለ። እንደዚያ ስል ደግሞ ስንት ሰው አንስቶ፣ ስንት ሰው አደራጅቶ፣ በመቶ ሺዎች አዘጋጅቶ እንትን እያደረገ እኮ ነው እንደዚያ የሚለው ያለ። እኛሳ የት አለን? እኛሳ የት አለን? መቼ ነው በኺን በኺን የምንላት ለዚህች ዱንያ? አንድ ዳዒ አለ፣ አላህ ይሕፈዙ፣ ከነዚያ ጠንካራ ብዬ የማምንበት ሰው ነው። ግን አንዳንድ ከባቢው ደግሞ ያው ተጽዕኖ ነበረበት። ከመኖሪያ ጎጆ ቤት፣ ከምግብ ሽሮ፣ የኛ ኑሮ ለምንድን ነው ለዚህች የኛ ኑሮ፣ ለዚህች የኛ ዱንያ ምንሳሳባት ብሎ አንድ ጊዜ ዳዕዋ ያሰጠው ነበር። አሁን አገር ቤት ገብተዋል። I hope እዚህ አንድ ነገር እያደረገ ይሆናል ኢንሻአላህ። እንደ ሌሎቹ ሶሪያዎች እንደነበሩበት፣ ኢራቆች እንደነበሩበት፣ በአማጣኙ እንደው የአሜሪካ የአውሮፓ ተውትና በአማጣኙ ከኛ አካባቢዎች እንደነበሩበት በቃ የተረጋጋ ኑሮና luxury ደህና የሆነ እንትን በቀን ሶስት ጊዜ ጥሩ ምግብ፣ የተመጣጠነ ምግብ ምናምን የምንበላ ሰዎች ብንሆንስ? ያን ሁሉም የለም። Luxury ኑሮ ጥሩ የለም። የተረጋጋ ኑሮ የለም። ጥሩ ኑሮ የለም። እስከ አላህ ስብሓነሁ ወተዓላ ويمكرون ويمكر الله والله خير الماكرين ነው። እነሱ ያስባሉ፣ እነሱ ፕላን ያወጣሉ። The best planner ደግሞ አላህ ስብሓነሁ ወተዓላ ነው። የአላህ እገዛ መኸጀል በጣም ጥሩ ነው። አላህን ይህንን በላ፣ ይህንን የውርደት የዙል በላ አንስቶ እነዚያ አላህ ስብሓነሁ ወተዓላ የሚፈልጋቸውን ወታደሮች፣ አላህ የአላህ ሰራዊቶች፣ የአላህ ጀግኖች እንዲያደርገን አላህ ስብሓነሁ ወተዓላ እየለመንኩ፣ እናንተም አብራችሁ ከኔ ጋር ለምኑ። አላህ ስብሓነሁ ወተዓላ ያለንን የውርደት ዘመን፣ ያለንን መከራ፣ ያለንን ተጽዕኖ አንስቶ የእሱ ሰራዊት አላህ ያድርገን። በቁርአኑ የምንመራ፣ ሱናውን የምንከተል፣ ከኖርን ለአላህ ብለን የምንኖር፣ ከሞትንም ለአላህ ብለን የምንሞት አላህ ያድርገን። إن صلاتي ونسكي ومحياي ومماتي لله تعالى። ሶላቴም፣ إن صلاتي ونسكي እርዶዬም፣ ومحياي ህይወቴም፣ ومماتي ሞቴም لله تعالى ከሚሉ አላህ ያርገን። እስላም ሆነን ለእስላም ሰርተን የምንሞት አላህ ያርገን እያልኩ የዛሬ መልእክቴን እዚህ ላይ አጠቃቅላለሁ፣ እዚህ ላይ ጨርሻለሁ። የአማርኛ ችግር አለብኝ እንደምታውቁት። ጥሩ ከተናገርኩኝ ከአላህ ስብሓነሁ ወተዓላ ነው። መጥፎ ከተናገርኩኝ ደግሞ ከኔና ከሸይጣኔ ነው። اللهم إني قد بلغت فاللهم اشهد። ኦ አላህ፣ እኔ ተናግሬያለሁ፣ አንተ መስክርልኝ። ኦ አላህ፣ እኔ ተናግሬያለሁ፣ አንተ መስክርልኝ። ኦ አላህ፣ እኔ ተናግሬያለሁ፣ አንተ መስክርልኝ። ستذكرون ما أقول لكم وأفوض أمري إلى الله الآية። ታስታውሱታላችሁ እኔ የምላችሁን የማይቀር ነው። ቢሆን አሁን ይረዳችሁ ይሆናል። ካልሆነ ግን የምታስታውሱት ጊዜ ይመጣል። እኔ ጉዳይ ለአላህ ሰጥቻለሁ።
هتذكرون ما أقول لكم وأفوض أمري إلى الله. السلام عليكم ورحمة الله تعالى وبركاته لمن اتبع الهدى.